እዚህ ጋር፣ እዚህ ጋር እንዲሁም እዚህ ጋር የምትመለከቷቸው ዶላሮችን እኔ ከቲክቶክ በተለያዩ account ኦች የኔ ቪዲዮ ያልሆኑትን ሰው የለቀቃቸውን ቪዲዮችን ደግሜ post በማድረግ ብቻ በወር የምሰራቸው ዶላሮች ናቸው። ይህንን ልሰራበት የቻልኩኝ የሀብታም ልጅ ስለሆንኩኝ አይደለም፣ ወይ ተበድሬ አይደለም፣ ወይም ደግሞ magic አይደለም። ነገር ግን consistency፣ strategy እና እያንዳንዱን idea ዎችን ማወቅ መቻሌ ነው። ስለዚህ ይህንን በ30 ቀናት ውስጥ ከ500 ሺህ ብር በላይ ወይም ከግማሽ ሚሊዮን ብር በላይ እኔ ማድረግ ከቻልኩኝ እናንተ ማድረግ ስለምትችሉ በዚህ ቪዲዮ ላይ እንዴት ማድረግ እንደምትችሉ አሳያችኋለሁ። ይህን ስራ ለመስራት ምንም fancy ነገር አያስፈልጋችሁም። ስልካችሁ፣ ኢንተርኔት፣ ቲክቶክ በቂና በቂ ነው። እናንተም እንዴት አድርጋችሁ በቀላሉ መስራት እንደምትችሉ step by step አሳያችኋለሁ። የማሳያችሁ አንድ ባንድ ካደረጋችሁት እመኑኝ እናንተም ይህን ያህል ገንዘብ መስራት በፍጹም አያቅታችሁም። ምክንያቱም እኔ ካደረግኩት እናንተ ማድረግ ትችላላችሁ። ስለዚህ እኔ ለአመታት የፈጀብኝን experience በተወሰነ ደቂቃ ቪዲዮዎች አሳያችኋለሁ። ዩቲዩብ ላይ አስተማሪና ህይወት ቀያሪ ቪዲዮዎችን ለማየት የምትመጡ ሰዎች ከሆናችሁ የዩቲዩብ ቻናል ትክክለኛ ዩቲዩብ ቻናል ስለሆነ አሁኑ subscribe በማድረግ ቤተሰብ እንሁን። አሁን የማሳያችሁ በ motivational niche ላይ ነው። ዴቪድ ጎጊንስ በጣም ስለሚመቸኝ የእሱን መጽሐፎች ስላነበኩኝ ዴቪድ ጎጊንስ የሚለውን ቲክቶክ ላይ search አደርጋለሁ ማለት ነው። ዴቪድ ጎጊንስን search አደረኩትኝ። ዴቪድ ጎጊንስ motivation፣ የዴቪድ ጎጊንስ motivation ኖች መጥቶልኛል። ከእነዚህ motivation ኖች ውስጥ የመጀመሪያው ለምሳሌ እንደምትመለከቱት እነዚሁና ብዙ እይታዎች ያገኙ motivation ኖች ናቸው። Top ላይ ያለ ይሄው user video ብሎ ያመጣልኛል። So እኔ የምፈልገው top ላይ ነው። ለምሳሌ ይኸኛውም "You can be better" የሚለውን እንምረጠው። So አሁን ይሄ ቪዲዮ እንደምትመለከቱት የሰው ቪዲዮ ነው። ስለዚህ ይህን ቪዲዮ ፈልገን ማግኘት ነው። So እዚህ ጋር ገብተን ከየት እንደተወሰደ ማየት እንችላለን። ወይም post ያደረገ ሰው ካለ comment ጋር መተን እንመለከታለን። So comment ላይ ልታገኙ ትችላላችሁ። ካልሆነ ደግሞ ዴቪድ ጎጊንስ ብለን ዩቲዩብ ጋር search እናደርጋለን ማለት ነው። So ዩቲዩብ ጋር search ስናደርግ ዴቪድ ጎጊንስ with አንድሩ ሂብርማን ጋር ያደረገው interview ነው። I know ይህን interview because እንዳልኳችሁ ዴቪድ ጎጊንስን እኔ በጣም ስለሚመቸኝ፣ በጣም ስለምከታተለው ይሄ interview ፕሮፌሰር አንድሪው ጋር ያደረገው interview እንደሆነ አውቃለሁ። So ጉግል ላይ መጥቼ ዩቲዩብ ላይ search አድርገዋለሁ። ዴቪድ ጎጊንስ with አንድሪው ሂብርማን ከእሱ ጋር search ያደረገው ነው። So እነዚህ ናቸው። ዴቪድ ጎጊንስ እንደምትመለከቱት አሳልፈን አያችሁታ። እዚህ ጋር እንደምትመለከቱት ይሄ ቪዲዮም ተመሳሳይ ነው። የተወሰነ reshape ነው የተደረገው። So ይሄ ቪዲዮ ተመሳሳይ ነው። ሌላም የእሱን እንፈልጋለን። እሱ አሁን ለምሳሌ ይህንን ስንከፍተው ይሄ በቃ አግኝተነዋል፣ original ቪዲዮን አግኝተነዋል ማለት ነው። ስለዚህ ይህን ቪዲዮ download ማድረግ ነው። Download ለማድረግ link ኡን እዚህ ጋር አለ፣ ኮፒ ማድረግ፣ link ኡን copy Control plus C ወይም ደግሞ right click to copy ማድረግ፣ ካልሆነ ደግሞ እዚህ ጋር መታችሁ share የሚለውን ተጭናችሁ share ትሉታላችሁ። ከዛ copy። Complicated የሆነ ነገር ኮፒ ካደረግ በኋላ new tab እንከፍታለን። ss youtube.online የሚል አለ። ከዛ download ስንመጣለን እዚህ ጋር ያመጣነው እንትን paste link፣ ከዛ download። እዚህ ጋር ማስታወቂያ ይመጣል። እሱን ይችን button እናጠፋና ተመልሰን back እናደርጋለን ወደ website ኡ። So በምንፈልገው format ያመጣልናል ከ144 ጀምሮ ማለት ነው። So for example እኔ ለምሳሌ በ144 በ1440 ይሁን download እለዋለሁ። So አሁንም ማስታወቂያ ይመጣል። ይችን አጠፋትና back አደርጋለሁ። Download link ኡን ሰራልኝ ማለት ነው። Then download ሳዘው እዚህ ጋር download መጥቶልኛል። Nice። So download ያደርጋል ነው። በዚህ መሰረት download ማድረግ ትችላላችሁ ማለት ነው። So download አድርጎ ከጨረሰ በኋላ የት ጋር ነው የምንሄደው? ወደ ካፕከት እንመጣለን ማለት ነው። So ካፕከትን download አድርጋችሁ መጠቀም ነው። ስለ ካፕከት ቪዲዮ መቼም አልሰራላችሁም፣ already ታውቁታላችሁ ብዬ አስባለሁ። So ካፕከት ጋር ከመጣን በኋላ already ቪዲዮውን እናስገባለን። So ቪዲዮ ለማስገባት import ብላችሁ እዚህ ጋር download የተደረገውን ቪዲዮ ማስገባት ነው። ግን for now already ስላስገባቸው ላሳያችሁ። So አንድሩ ሂበርማን ጋር ያደረገው ቪዲዮ ይሄ ነው። So ይህን ቪዲዮ አመጣና እዚህ ጋር አስቀምጠዋለሁ። So እንደምትመለከቱት ቪዲዮ በዚህ አይነት መልክ ነው ያለው። ይህን በ square format እናዘጋጀዋለን። አሁን ይህን ቪዲዮ ስትመለከቱት ለምሳሌ ስንት ደቂቃ ነው? 8:45 ነው ማለት ነው። አሁን ይህን ቪዲዮ ሳስገባው format ኡ የሚሆነው ብዙ ጊዜ በምንድን format መሰላችሁ? እዚህ ጋር እንምጣና በ16 ነው የሚሆነው። Because ይሄ format እንደዚህ የሚሆንበት ምክንያት ቆይ back አድርጌ ላሳያችሁ በድጋሚ። እዚህ ጋር ልምጣ። አሁን ይህን format ስትመለከቱት እንደዚህ የሚሆነው ቪዲዮ የዩቲዩብ ቪዲዮ ስለሆነ format ኡ በዚህ ነው። ስለዚህ format ኡን change ለማድረግ ወደ ቲክቶክ ከፈለጋችሁ easy ነው። እዚህ ጋር መታችሁ ትጫኑታላችሁ። Then እዚህ ጋር 9 በ16 ትመርጣላችሁ ማለት ነው። ያ ማለት የቲክቶክ format ማለት ነው። ስለዚህ size ኡን square አይነት format እናደርገዋለን። More በጣም እንደዚህ stretch ስናደርገው ይቆረጣል። ስለዚህ እንደዛ እንዳይፈጠር የተወሰነች እንደዚህ አድርገን square አይነት format ለማምጣት እንሞክራለን። So square አይነት format ከመጣ በኋላ cut እናደርገዋለን የምንፈልገውን part ማለት ነው መርጠን። አሁን
There's no fucking passion for your conviction, thinking they're going to learn, resonate with them. Because all I want to say to them,
የምንፈልገውን እያዳመጥን እንመጣና
let me teach you the real.
ከዚህ ጋር ጀምረን ለምሳሌ cut እናርጋት። So cut አድርገን የምንፈልገውን እንወስዳለን። አሁን ስንት ደቂቃ ሆነ ማለት ነው? 4 ደቂቃ ሆነ። Still አሁን እኛ የምንፈልገው 1 ደቂቃ፣ ከ1 ደቂቃ ቲክቶክ creator reward የሚከፍለን ከ1 ደቂቃ በላይ የሆኑ ቪዲዮ ስለሆነ ቪዲዮችንን 1 ደቂቃና ከዛ በላይ ነው የምናደርገው። ያን ያህል አናሳንሰውም አንጨምረውም። So እዚህ ጋር መተን for 1 minute and half፣ አሁን እዚህ ጋር 1 ደቂቃ ከ2 ሰከንድ ሆነ። That's enough። So cut አድርገን ይሄን delete እናደርገዋለን ማለት ነው። So ይሄውና ቪዲዮአችን ቪዲዮ ይሄን ይመስላል። So ይሄንን ቪዲዮ ቲክቶክን ትንሽዬ ለመሸወድ አይነት ሙከራ እንጠቀማለን። ትንሽ slightly። So እሱ ምንድን ነው፣ ቪዲዮ እንደምትመለከቱት የተቀረጸበት format እንደዚህ አይነት angle ነው። So mirror እናደርገውና ወደዚህ እንወስደዋለን። So mirror ለማድረግ ይሄን ምን edit የምናደርገውን እንመርጠዋለን። Edit ብለን እዚህ ጋር እንመጣለን። Then mirror እንለዋለን። So mirror ስናደርገው በዚህ አይነት መንገድ መጣ ማለት ነው። Back የነበረው ላሳያችሁ፣ ከዚህ በፊት ይሄ ነበረ፣ ግን አሁን ወዴት ቀየርነው? ወደዚህ ቀየርነው ማለት ነው። So በዚህ አይነት format ቀየርነው። እንደዚህ ያደረግነው፣ እንደዚህ የነበረው እንደዚህ ያደረግነው። It's so easy። ከዛ ይህን ካደረግን በኋላ filter እንጠቀማለን ማለት ነው። So filter ለመጠቀም እዚህ ጋር filter ብለን እንመጣለን። Then filter ውስጥ mono ውስጥ እንመጣና mono የሚለው ውስጥ Black Forest እንጨምር add እናደርጋለን። እንደምታዩት Black Forest add አድርገናል። So የ Black Forest filter ለማግኘት basic ውስጥ፣ video basic ውስጥ አለ። So intensity መጨመርም መቀነስም እንችላለን ማለት ነው። በዚህ መስክ 100% እናደርገዋለን። ከዛ Black Forest ከተጠቀምን በኋላ ከዛ saturation እንጨምርበታለን ማለት ነው። So saturation ለመጨመር movies ውስጥ እንመጣለን። Movies ጋር ከመጣን በኋላ high saturation አለ፣ add እናደርጋለን ማለት ነው። ስለዚህ ተቀየረ የተወሰነ ድምቀቱ ማለት ነው። Back አድርገን ላሳያችሁ፣ ይሄን ይመስል ነበረ በ forest black። So የተወሰነ color change እያደረግ ስንመጣ originality ውን እያጣ እንዲሄድ ነው የምናደርገው። So engaged እንዲሆን ነው የምናደርገው። So ይህን ከጨመርን በኋላ ቀጣይ የምንጨምርበት ደግሞ vibration ነው። So vibration ለመጨመር ደግሞ የት ውስጥ ነው የምንገባው? Rebooster ነው የምንገባው። So vibration with Rebooster release then vibration just አንድ እንትን እንመርጥለታለን ለ vibration። Retro እንገባና Retro ውስጥ ደስ ያለን vibration መምረጥ እንችላለን ማለት መጨመር እንችላለን። So አሁን እኔ ለምሳሌ Retro ውስጥ መተን this color እስኪ ይህንን add አረኩበት። እንደምታዩት ይሄኗል። So intensity ውን የተወሰነ ልቀንሰው ብዙ እንዳይጋነን በዚህ መሰረት አደረግኩ ማለት ነው። ሶስት ሶስት filter ኦችን አዳርገን ተጠቅመናል። So ይህን ከሰራን በኋላ ቀጣይ የሚሆነው Retro ውስጥ እንመጣና soft gray የሚል እንደገና እንጨምርበታለን ማለት ነው። Soft Retro soft gray እችን እንጨምራለን። So አሁን change አረግነው፣ የተወሰነ ሙሉ format የነበረው change አረግ because original ቪዲዮ፣ original ኡን ላሳያችሁ ዩቲዩብ ጋር original ቪዲዮ ይሄን ይመስላል። Original ቪዲዮ edit እያደረግን ያለነው ቪዲዮ ደግሞ ይሄን ይመስላል ማለት ነው። Change ተደራርገዋል። So color change አደረግን ማለት ነው። ከዛ ይሄን ከሰራን በኋላ mono ውስጥ እንመጣና ምን እንጨምርበታለን? Mono ውስጥ fade እናድርገው፣ ትንሽ fade እንጨምርበታል። Fade ስናደርገው በጣም dark ሆነ። So fade ን ለማስተካከል እንዳልኳችሁ ውስጥ መታችሁ filter ውስጥ ትገባላችሁ። ከዛ የተወሰነ change ማድረግ ማለት ነው fade። Okay፣ ከዛ አሁን እዚህ ጋር back እናርግ። ሚዲያ ውስጥ መተን እንስማው የሚናገረውና የተለያዩ footage ኦችን ከተለያዩ site ኦች እንወስዳለን ማለት ነው። ስለዚህ ለማድረግ play እናድርገዋለን። Let me teach you real life ነው የሚለው አይደለ? So life ን የሚመለከት ቪዲዮ download አድርገን እናመጣለን footage ማለት ነው። ይህንን የ1 ደቂቃ ነው አይደለ? በየ10 ሰከንዱ ማድረግ አለባችሁ። ያ ማለት አሁን ይሄ የ1 ደቂቃ ቪዲዮ ስለሆነ ስድስት የተለያዩ footage ኦችን መጠቀም አለባችሁ ማለት ነው። ስለዚህ እንመጣለን፣ እዚሁ ጋር መተን select እንትን ማድረግ ነው፣ search ማድረግ ነው። እዚህ ጋር እንመጣና search ማለት Pexel የሚባል አለ። So Pexel footage ውስጥ መተን Pexel ውስጥ እንመጣለን። Then video then ለምሳሌ life ከሚናገረው ጋር related የሚያደርጉ የተለያዩ footage ኦችን ማምጣት ነው። So life Life ለምሳሌ ይህንን ነው ፈለግኩትኝ። So እነዚህ footage ኦች copyright አያስብሉንም፣ copyright አይይዝብንም። ይህን ሲቀጥል ደግሞ originality ውን ይቀይርልናል። ስለዚህ ምንድነው የምናደርገው? Download እናደርገዋለን ማለት ነው። Then download ስናደርግ direct download ማድረግ ይጀምራሉ። በዚህ መሰረት የምትፈልጉትን እየመረጣችሁ ከዚህ ውስጥ ቪዲዮ፣ image ምናምን download ማድረግ ትችላላችሁ ማለት ነው። Free ናቸው Pexels ላይ። ከዛ በተጨማሪም ደግሞ Unsplash የሚባል አለ። Unsplash እዚህ ጋር መታችሁ የምትፈልጉትን ቪዲዮም image መውሰድ ትችላላችሁ። Then አሁን ቪዲዮ እዚህ ጋር Illustrator ፎቶዎችን የመሳሰሏችሁን በ free download ማድረግ ትችላላችሁ። የምትፈልጉትን መርጣችሁ then download ማድረግ ትችላላችሁ። Direct download ያደርጋል ማለት። So ወደ editing app ኣችን እንመለስ። በዚህ መሰረት life የሚለው ጋር ይችን እንውሰድ። So ይሄን ከወሰድን በኋላ ይሄንን እዚህ ጋር life የሚለው ጋር ይችን እንውሰድ። Then እችኛዋን እናሳጥራት ትንሽ። ከዛ ይሄን ከመረጥን በኋላ size ኡን እኩል በዚህ ልክ ማድረግ በቪዲዮ ልክ። አሁን ይህን footage ኡን size እንጨምረውና edit ለማድረግ እዚህ ጋር መተን real life then እችን ትንሽ እናሰንሳት። ይሄንን መረጥነው። ይህን ከመረጥን በኋላ ሲገባ አሪፍ ነው እንደምታዩት። እንመልሳት ትንሽ። ትንሽ እንመልሳት እና loser የሚል አለ አይደለ? So loser የሚለውንም footage እናመጣለን። ለምሳሌ እችን አመጣዋትኝ then ይሄንን cut እናድርገው። አሁን ይሄንን እንመርጠዋለን። ይችኛውን footage size ኧን እንጨምራታለን በዚሁ ልክ square format። Then transition እንመርጣለን። Transition መተን ለምሳሌ vertical blur አሪፍ የሚባል transition ስለሆነ አንዴ footage ኡን እናሳነው። በመካከሉ ያው ክፍተት መኖር ስለሌለበት ትንሽ ጠጋ እናርጋት ይችን። Then አምጥተን እዚህ ጋር እናደርገዋለን። So ይሄንን መጨመር መቀነስ ትችላላችሁ። እዚህ ጋርም መጨመር መቀነስ ትችላላችሁ። So እንዲህ እስኪ አሪፍ ነው። So እዚህ ጋር መተን የዚህን intro ሲገባ አኒሜሽን እንስራለት። ቀጥታውን ሲገባ አገባቡ ደስ አይልም። የዚህ ሲታይ ቀጥታ ነው የገባ። So የዚህን ምንሰራለታለን አኒሜሽን ሰራ። አኒሜሽን ለመስራት እዚህ ጋር አኒሜሽን እንለዋለን። So fade in፣ in out፣ in አለ፣ out አለ፣ ከዛ combo አለ። So እኛ in ኡን ብቻ እንፈልጋለን። So እዚህ ጋር መተን ይህንን ከመረጥን በኋላ እናጫውተው እስኪ። ደስ የሚል አገባብ ነው። So ይህንን size ኡን መጨመር ትችላላችሁ፣ ደቂቃውን ማሳነስ ትችላላችሁ በዚህ መልክ ማለት ነው። አሁን ይህን እስኪ nice። So ለዚህም እንደ ተመሳሳይ in እንሰራለታለን ማለት ነው። Nice። ከዛ ይሄን ከሰራን በኋላ አንድ ሌላ የሚያስፈልገን ምንድን ነው? Film blur ያስፈልገናል። So film blur ይሄንን እዚህ ጋር እናመጣለን። Film blur already ያለኝ። So እኔ የተወሰነ part ላይ white ኡ ጋር ለምሳሌ ቆርጦ ብዙ ስለሆኑ አንድ ላይ የተያያዙ፣ so ከቢጫ ጀምሮ ያለውን እንወስዳለን። ይህን cut እናደርጋለን። ይችን እዚህ ጋር እናመጣታለን። ይሄኛውን እስከዚህ ድረስ እንውሰደው። ይህንንም cut አድርገን delete እናደርገዋለን። አሁን ይህንን ከመረጥን በኋላ size ኡን ማሳደግ እንደዚህ full እናድርገው። ያችኛ ይሄ ምንድነው? Outro ነው፣ የሚወጣበት ነው። ቪዲዮ አልቆ ወደ ቀጣይ ወደ original ኡ ወይም ደግሞ ወደ ዴቪድ ጎጊንስ ወደሚናገርበት part የሚገባበት ነው። ስለዚህ ያችኛው part serious መሆን ስላለብን ወይም ደግሞ out ሲያደርግ engaged እንዲሆን፣ audience ኣችን ለረዥም ሰዓት እንዲይዝልን እንዲረዳን ስለሆነ ይህንን flammable የሆነ film burn እንወስዳለን ማለት ነው። ይህን film burn ኡን ከወሰድን በኋላ አሁን cover ነው የሚያደርገው፣ cover ያደርገዋል። Cover የሚያደርገው ለማስተካከል እንመርጠውና የት ጋር እንመጣለን? Blend ውስጥ እንመጣለን። So blend የሚለውን ፕሬስ አድርገን mode የሚል አለ እዚህ ጋር። አንዴ blend ውስጥ mode የሚል አለ። So mode ውስጥ መጠን screen እናደርገዋለን። So screen ስናደርገው ይታያችኋል። Cover ያደርገው የነበረው burn የሆነ flame ፈጥሮ ይሄዳል። በዚህ መሰረት ይሄዳል ማለት ነው። So ይሄኛው ቆንጆ ይሆናል። እስኪ እንመልከተው አንዴ።
The reason why you're a loser and the reason why you're not fucking making it.
So ይሄን ይመስላል ማለት ነው። So አሁን ይሄንን ሰማና
Trying to go through all these, I go to all these fucking conventions.
Conventions ምናምን ይላል። So የመሳሰሉትን training center ምናምን እያል search እያደረግ እናስገባለን። So እነዚህን ነገሮች duplicate እያደረግ በየ10 ሰከንዱ ስድስት የተለያዩ ነገሮችን እናስቀምጣለን ማለት ነው፣ ሙሉ footage ኡ ጋር ማለት ነው። So ይህን ካደረግን በኋላ እዚህ ጋር አሁን ሌላ ምን እንጨምርበታለን? Color ኡ የተወሰነ change እንዲያደርግልን glow effect እንጠቀማለን። So glow effect ስላለኝ ይህንን አወርደዋለሁ። Glow effect ን then እዚህ ጋር ጨምረውና glow effect ያን ያህል complicated አይደለም።
Glow effect ማለት ይሄ ነው። ስለዚህ full size አድርገዋለሁ። Full size ካረኩት በኋላ glow effect ኡ cover አድርጎታል ቪዲዮና። ስለዚህ እመርጠውና blend ውስጥ የሚለው ውስጥ እንመጣለን። Blend ውስጥ normal ከ default የሚለውን ወደ screen ቀይሯል። ስለዚህ flammable የሆነ እንትን አለ። አሁን ይህንን እይታ የእንትኗን የ burning effect ኡን ይታያቸዋል። Glowing የሆነ particle ኦችን እያያቸኋቸው ነው። በዚህ መሰረት ይታያል ማለት ነው። So ይህንን ኮፒ እያደረግን duplicate ማድረግ እንችላለን። ለምሳሌ paste፣ ምክንያቱም ሙሉ እዚህ ድረስ እንዲሞላ ስለምፈልግ paste paste። በዚህ መሰረት edit እናደርገውና ደቂቃውን fit እናደርጋለን ማለት ነው። So አሁን ይህን ያህል ሰርተን ከጨረስን በኋላ አጠናቀቅን ማለት ነው አይደለ? ነገር ግን አንድ የሚቀረናል። እሱ ምንድነው? Video effect ነው። Video effect ማለት ቪዲዮ አሁን ለምሳሌ እንደዚህ normal ነው አይደለ? ግን የተወሰነ እንቅስቃሴ እንዲኖረው ለማድረግ እንሞክራለን። So video effect፣ effect ውስጥ እንገባለን። Effect ከገባን በኋላ swing የሚለው ወይም ደግሞ rebound swing የምትለዋን ይችን መርጠን እዚህ ጋር እናመጣታለን። So rebound swing ን ስናደርገው ተመልከቱት ቪዲዮ።
Let me teach you the real life, how it really is. The reason why you're a loser
አሁን this part አንዴ ይህንን እንምረጠውና ራሱ add
the reason why you're not fucking making it, and the reason
Add አረግናት።
And the reason why you're not fucking making it, and the reason why you're
ይታያችኋል። ቪዲዮ በጣም ይንቀሳቀሳል። አሁን speed ኡን ጨምሬ ላሳያችሁ። ቪዲዮ በጣም ይንቀሳቀሳል።
fucking conventions.
እያያችሁ
I'm looking
አያችሁታ። በዚህ መሰረት ቪዲዮ በጣም move ያደርጋል፣ ይንቀሳቀሳል ማለት ነው። ስለዚህ አሁን የተወሰነ ይህንን adjust ማድረግ ትችላላችሁ። Strength ኡን እዚህ ጋር መጨመር ትችላላችሁ። Size ኡን፣ ፍጥነቱ ማለት ወደዛ በፍጥነት እንዴት እንዲመለስ አፈጣጠኑ ማስተካከል ትችላላችሁ። Normal 30 ምናምን በቂ ነው። አሁን በጣም ፈጣን ነው። ስለዚህ እንቀንሰዋል።
Sign up.
በቃ በዚህ መሰረት እንደዚህ እናደርገዋለን። Video effect ጨመርንለት ማለት ነው። አሁን አንዴ እንመልከተው ትንሽ። እዚህ ጋር voice ኡን ማስተካከል ትችላላችሁ። ከዛ ውጭ ነው voice enhance ማድረግ ትችላላችሁ፣ voice ኡን ማለት ነው። ወይም voice ለማስተካከል ከፈለጋችሁ እዚህ voice ጋር ትመጣላችሁ። Voice ጋር ከመጣችሁ በኋላ fade ማድረግ ትችላላችሁ፣ normalize ማድረግ ትችላላችሁ voice ኡን። ከዛ ደግሞ enhance ማድረግ ትችላላችሁ። Based on your interest ማለት እንደፈለጋችሁ ማስተካከል ትችላላችሁ። በነገራችን ላይ እዚህ ጋር የተጠቀምኳቸውን እያንዳንዱን asset ኦችን ሙሉ asset በ zip file ተደርጎ ቴሌግራም ቻናል @አልበትር21 ላይ አለላችሁ። ገብታችሁ download አድርጋችሁ ደጋሚ እናንተ practice ማድረግ ትችላላችሁ ማለት ነው። በዚህ መሰረት ይህንን ከጨረስን በኋላ እየደጋገም እዚህ ጋር እንደሰራ ነው ማለት ነው። እየደጋገም መስራት። አሁን ለምሳሌ እዚህ ጋር ሲያወራ ይህንን ኮፒ እያደረጋችሁ መስራት ነው። በቃ ምንም አዲስ ነገር የለውም። ይህንን size ኡን እንደዚህ እናደርገዋለን። በዚህ መሰረት ይህንን size እያስተካከላችሁ መስራት ነው። አሁን ይህንን ከሰራን በኋላ አንድ የመጨረሻ የሚቀረን አለ። እሱም ደግሞ እንዴት አድርገን ነው caption የምናስገባበት፣ ማለት እያንዳንዱ audience ኣችን ጋር በደንብ resonate እንድናደርግ፣ ቪዲዮችን ለረጅም ደቂቃ እንዲና ክፍያውም ደግሞ ከፍ እንዲል፣ ምክንያቱም በአንድ ቪዲዮ አሪፍ የሚሆን የሚባል ክፍያ ለማግኘት አብዛኞቹ የኔ ቻናሎች ጋር ወይም የኔ account ኦች ጋር የማገኘው ከ44 ሳንቲም በ1,000 እይታ ማለት ነው በዶላር ወይም ደግሞ ከ440 ዶላር እስከ 530 ዶላር በ1 ሚሊዮን view ነው። በዚህ መሰረት ስለሆነ የኔን direct እዚህ ጋር ማላሳያችሁ ዋነኛው ምክንያት ታውቁታላችሁ፣ የኢትዮጵያ view ካለው engagement ኡ ይቀንሳል። ያ ማለት retention ኡ ስለሚመታ RPM ኡ ዝቅተኛ ይሆናል። ስለዚህ ጥሩ የሆነ ገንዘብ ስለማይገኝበት ነው። ነገር ግን የኮርሳችን ላይ በደንብ ሙሉ የተዘጋጃለ። አሁን እያሳያችሁ ያለውኝ እንዴት አድርጋችሁ የእናንተ ቪዲዮ ያልሆነን የሰው ቪዲዮ አምጥታችሁ post በማድረግ እንዴት አድርጋችሁ ገንዘብ መስራት እንደምትችሉ። ነገር ግን ይሄ አንደኛው መንገድ ነው። የእናንተ ያልሆነን የሰው ቪዲዮ አምጥታችሁ በተለያየ መንገድ edit ማድረግ የምትችሉባቸው አራት የተለያዩ መንገዶች አሉ። አራቱም የተለያዩ መንገዶች ሙሉ ኮርሳችን ላይ አሳልበትረ master class፣ ቲክቶክ master class ኮርሳችን ላይ አለ። እሱ ለመመዝገብና ለመማር የምትፈልጉ ማንኛውም ሰዎች ካላችሁ ለማለቅ የተወሰኑ ሰዓታት ብቻ ነው የቀሩት። ስለዚህ ቀድማችሁ ተመዝገቡ። ለመመዝገብ በ0923 33 64 89 ወይም ደግሞ @አልበትር26 አሁኑ መመዝገብ ትችላላችሁ። 30% discount ስላደረግ ከ15 ሺህ የነበረውን ኮርስ ወደ 10,500 ስለወረደ ቀድማችሁ አሁኑም ተመዝገቡ። ይህ የመጨረሻ ዙር ምዝገባችን ነው ማለት ነው። So በዚህ መሰረት ይህን ከጨረስን በኋላ አንድ የሚቀረን አለ። እሱም caption ነው። Caption ለመስራት caption እዚህ ጋር እንመጣለን። So caption ከመጣን በኋላ auto caption then press አድርገን generate እንለዋለን። So generate እስከሚያደርግ ድረስ እንጠብቃለን። እናንተ የምትሰሩትን እያንዳንዱ ስራችሁን ለማቅለል እንዲረዳችሁ የቲክቶክን caption መጠቀም ትችላላችሁ። ከዛ ውጭም ደግሞ የ CapCut caption መጠቀም ትችላላችሁ። የቲክቶክ more complicated ስለሆነ እሱ ሌላ version ነው፣ በሌላ ቪዲዮ ማሳያችሁ ይሆናል። ነገር ግን አሁን እያሳያችሁ የ CapCut ን ነው ማለት ነው። ስለዚህ generate አድርጎ ጨርሶልናል ማለት ነው። Generate አድርጎ መጨረሱ እዚህ ጋር እናያለን።
Real ትክክለኛ መሆኑን check እናድርግ። የሚያወራውና የ text ኡ
Let me teach you the real life.
Yeah፣ ትክክል ነው። So nice፣ ትክክል ስለሆነ ምናደርጋለን? እዚህ ጋር መተን template እንለዋለን። So template፣ የተለያዩ template ኦችን መሞከር እንችላለን። አሁን ለምሳሌ ይህን template download እናድርገው። So download ለማድረግ ጊዜ እየወሰደ ነው። ይህንን እንሞክር። ይህንን ለምሳሌ እዚህ ጋር መተን እኔም ይህንን ለምሳሌ template ውስጥ እንምጣ። ድጋሚ ይህን መረጥ ነው። Then ይህንን ወደ ላይ ወሰድኩት። አሁን ሲጫወት
The reason why you're a loser, and the reason why you're not fucking making it, and the reason why you're trying to go to all these, I go to all these fucking conventions.
ይህን ይመስላል ማለት ነው አይደለም? So እኔ ብዙም አላስደስተኝም። ይህን ወደታች እናድርገው፣ ሌላ color ምረጥ። More ከሰው ጋር engage እንዲሆን እያንዳንዱ ቃል ቢጻፍ አሪፍ ነው። ስለዚህ one word at time ሊጽፍ የሚችለውን እንመልከት። ለምሳሌ this one። So ይሄንን፣ yeah, nice, I like it። So ይሄንን edit ለማድረግ ትችላላችሁ፣ edit ማድረግ ትችላላችሁ። ከዛ ውጭ ግን ይህንን direct መጠቀም ትችላላችሁ። So ይህንን ተመልከቱት ለምሳሌ።
And the reason why you're trying to go to all these, I go to
ይህን ከጨረስን በኋላ እዚህ ጋር እንምጣና ቪዲዮ በጣም ፈጣን ስለሆነ ትንሽ speed ኡን እናስተካክለው፣ effect፣ የቪዲዮ effect ኡን ማለት ነው። So ቪዲዮ ጋር እንመጣና effect እዚህ ጋር አለ። So effect እዚህ ጋር መተን effect አለ። So የ effect እዚህ edit እናድርገው። Edit ስናደርግ speed ኡን ትንሽ እንቀንሰው፣ then size ኡንም ትንሽ እንቀንሰው።
Speak all the fucking time. I look in the fucking audience.
በቃ ይሄ ይመስላል ማለት። So ቪዲዮአችን በዚህ መሰረት edit አድርገን ጨርሰናል ማለት ነው። So ከጨረስን በኋላ ኤክስፖርት ማድረግ ነው። So export ስናደርግ metadata የሚባል አለ። Metadata ውን ላይ ጥንቃቄ ማድረግ አለብን። So metadata ማለት ኤክስፖርት ስታደርጉት original data ው ማለት ነው። ስለዚህ እኛ download ያደረግነው የዩቲዩብ original data አለ። አሁን የኛውን change አድርገነዋል ማለት ነው። Change ስናደርገው CapCut ላይ ነው። CapCut ላይ change አድርገን ኤክስፖርት ስናደርግ ደግሞ የምንሰጠው metadata አለ። ያ ማለት user name አለ፣ ኤክስፖርት የተደረገበት size አለ፣ የመሳሰሉት አሉ። So እሱም metadata ማስተካከል አለብን። እሱን ለማስተካከል ኤክስፖርት እዚህ ጋር እንመጣለን። Then እዚህ ጋር እንመጣና ዴቪድ ጎጊንስ motivation አይደለ? ዴቪድ ጎጊንስን በተመለከተ title እንሰጠዋለን ማለት ነው። So title generate ለማድረግ ደግሞ በጣም ቀላል ነው። እዚህ ጋር እንምጣ፣ CapCut Chrome ጋር እንምጣ ለምሳሌ፣ then ChatGPT generate እንዲያደርግልን ማለት ነው። ከዛ generate best TikTok video title about David Goggins motivation first best የሆነ title generate ያደረግ ነው። So David Goggins quote best change your life, David Goggins hardest true, can you handle it ምናምን። So stay hard። ይህን ለምሳሌ noun የሆነ ስለሆነ stay hard፣ ይህንን ኮፒ ላድርገው ለምሳሌ፣ then እዚህ ጋር እመጣለሁ፣ CapCut ላይ paste አድርጋለሁ። Then location ኑን የምትፈልጉትን ቦታ ምረጡ። Then resolution ነው። Resolution 180 ከዛ በላይ ማድረግ ትችላላችሁ። It's up to you፣ በእናንተ ፍላጎት ግን 180 10 በ80 በቂ ነው። 10 በ80 በቂ ነው። Then frame rate ኡን እዚህ ጋር መተን በ60 ማድረግ አለብን። Then 60 frame rate፣ ከዛ export፣ boom, done፣ ጨረስ ማለት ነው። አሁን ያሳያችሁ አንደኛው መንገድ እኔ በመቶ ሺዎች የሚቆጠሩ ገንዘቦችን ከተለያዩ የቲክቶክ account ኦች make የማድረግበት easy የሆነ ቴክኒክ ነው። ይህንን edit ለማድረግ እንግዲህ ሙሉ እንዳያችሁት የፈጀብን ሰዓት ምን ያህል ነው? 30 ደቂቃ እንኳን አይሞላም ማለት ነው። ስለዚህ 30 ደቂቃ አንድ ሰዓት invest በማድረግ ብቻ ብዙ ሺህ ገንዘቦችን መስራት ትችላላችሁ ማለት ነው። Because እኔ አድርጌዋለሁ። So እናንተ ማድረግ ትችላላችሁ። ይህም ደግሞ የምነግራችሁ እኔ የተለያዩ ቻናሎች እየተዘጉብኝ experience አድርጌ ያመጣሁትኝ pure የሆነ skill ነው። ይህን skill ለመማር የምትፈልጉ በ0923336489 ወይም ደግሞ @አልበትር26 የኛ team ኦች ቲክቶክ master class ን እናንተ ለማስተማር ዝግጁ ስለሆኑ አሁኑኑ contact አድርጓቸው። 30% discount አድርገናል። 15 ሺህ የነበረውን ኮርስ 10,500 በ30% discount አዘጋጅተላችኋል። አሁኑኑ ተመዝገቡ። ሊያልቅ ፕሮግራሙ የቀረው ጥቂት ሰዓታት ናቸው። መልካም ጊዜ ይሁንላችሁ።